ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ የቀድሞ ፕሬዝዳንት ሙላቱ ተሾመ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ከሰሱ። ኢትዮጵያ ለውጭ ዜጎች የምትሰጠውን ፓስፖርትና ቪዛ ልትቀይር ነው። ከውጭ የኬንያ ፖለቲከኞች ሀገራቸው ከአፍሪካ ህብረት ለቃ እንድትወጣ ቅስቀሳ ማድረግ ጀመሩ። ቢሊነሩ ኤለን መስክ ከኔ ልጅ አለው ስትል መግለጫ ለሰጠችው አሜሪካዊ ተጽዕኖ ፈጣሪ ግለሰብ ምላሽ ሰጥተዋል። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሪ ተመን ዋጋ እንነግራችኋለን። አብራችሁን ሆኖ። የጠቅላይ ሚኒስትር አብይ ልዩ መልእክተኛ የቀድሞው ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሁፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮችም ወደ ትግራይ ዘልቆ በመግባት ከፍተኛ ጉዳት አድርሰዋልም ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርጎ እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸው ሙላቱ ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርጓል በማለት የከሰሱት ሙላቱ አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጥቀም እየሞከሩ ይገኛሉ በማለት ሙላቱ ከሰዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያው የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲታቀቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል። ሙላቱ የፕሪቶሪያው የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለትም አስተያየታቸውን ቋጭተዋል። ኢትዮጵያ ለውጭ ዜጎች የምትሰጠውን ፓስፖርትና ቪዛ ልትቀይር እንደሆነ ተሰምቷል። በውጭ ሀገር ሲታተም የነበረውን የውጭ የጉዞ ሰነዶች ዘመኑ በደረሰበት ቴክኖሎጂ በሀገር ውስጥ ታትሞ እስከተያዘ ወር መጨረሻ ድረስ ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት ገልጿል። አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ መሆኑም ተገልጿል። የውስጥ ገጾቹ በአራቱም የሀገሪቷ ክፍል ያሉትን እንደ አክሱም፣ ጎንደር፣ የጀጎል ግንብ፣ የቡና ምርትና ሌሎች የሀገሪቷን ባህላዊ፣ ታሪካዊና የተፈጥሮ ቅርሶች ያካተተ ነው ተብሏል። ኢትዮጵያ እየተጠቀመችበት ያለው ቪዛ ሀገሪቷን አይመጥንም፣ ለማጭበርበርም የተጋለጠ እንደነበረ ሲነሳ ቆይቷል። የጉዞ ሰነዱ በወረቀት ይታተም የነበረ በመሆኑ ኤርትራውያንና የሌሎች ሀገራት ዜጎች ስደተኛ ነን በሚል በቀላሉ ይወጡበት እንደነበረም ተነስቷል። በአዲሱ ህትመት የጉዞ ሰነድ ሙሉ የባዮሜትሪክ መረጃ ተመዝግቦ የሚሰጥ በመሆኑ የመጭበርበር እድል አይኖረውም ነው የተባለው። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ነባሩ ፓስፖርት እስከ ሰኔ 2017 ዓ.ም እንደሚሰጥና አዲሱ ፓስፖርት የካቲት 2017 ዓ.ም መታተም እንደሚጀምር መናገራቸውን ሰምተናል። የኬንያ ፖለቲከኞች ሀገራቸው ከአፍሪካ ህብረት ለቃ እንድትወጣ ቅስቀሳ ማድረግ ጀመሩ። ከስፍራው እንደተሰራጩ መረጃዎች ከሆነ ይህንን ቅስቀሳ ማድረግ የጀመሩት የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ በአፍሪካ ህብረት ኮሚሽንነት ምርጫ መሸነፋቸውን ተከትሎ ነው። ቅዳሜ ዕለት በአዲስ አበባ በተከናወነው ምርጫ ከፍተኛ ፉክክር ተደርጎ የጅቡቲ የውጭ ጉዳይ ሚኒስቴር መሐመድ የሱፍ አሸናፊ መሆናቸው ይታወሳል። በዚህ ምርጫ በቅድሚያ ራይላ ኦዲንጋ የማሸነፍ አዝማሚያ ታይቶባቸው የነበረ ቢሆንም ለስድስት ጊዜ ተደጋጋሚ ምርጫ ከተከናወነ ኋላ የጅቡቲው ተወካይ መመረጣቸው ይታወቃል። በኬንያ ውስጥ ይህ ምርጫ በጉጉት ሲጠበቅ የነበረ ከመሆኑም በላይ በአደባባዮች ላይ በተሰቀሉ ስክሪኖች ህዝቡ ሲከታተለው እንደነበረ ዘገባዎች አስረድተዋል። ምርጫው ከመከናወኑ በፊት ኦዲንጋ ወደ ተለያዩ አፍሪካ ሀገራት ጭምር በመጓዝ ከፍተኛ ቅስቀሳ ማድረጋቸው የሚታወቅ ሲሆን ውጤቱ የኬንያ ፖለቲከኞችን ብስጭት ውስጥ የከተተ ሆኗል። ፒተር ካሉማ የተባሉት የኬንያ የፓርላማ አባል በሰጡት መግለጫ ኬንያ በአፍሪካ ህብረት ውስጥ የምትቆይበት ምንም አይነት ምክንያት እንደሌለ አስታውቀዋል። እንዲሁም ከምስራቅ አፍሪካ ማህበረሰብ ውስጥ ለቃ መውጣት እንዳለበትም አሳስበዋል። ሳሙኤል አታንዲ የተባሉት ሌላኛው የፓርላማ አባል በበኩላቸው ኬንያ ለአፍሪካ ህብረት የምታደርገውን የገንዘብ አስተዋጽኦ መለስ ብላ እንድትገመግም ጥሪ ያቀረቡ ሲሆን ከተቻለም ከህብረቱ የምትወጣበት መንገድ እንዲፈለግ ሀሳብ አቅርበዋል። የአፍሪካ ህብረት መዋቅርና በአባል ሀገሮቹ ላይ ያለው ተጽዕኖ እንደገና መዋቀር እንዳለበትም አሳስበዋል። ሴንትራል ሌማዳ ኦልኪኒ ደግሞ የአፍሪካ ህብረት ለሁለት መከፈል እንዳለበት የሚገልጽ ሀሳብ መሰንዘራቸውን የዋኪሺ ጋዜጣ ዘግበዋል። ቢሊዮነሩ ኤለን መስክ ከኔ ልጅ አለው ስትል መግለጫ ለሰጠችው አሜሪካዊ ተጽዕኖ ፈጣሪ ግለሰብ ምላሽ ሰጥተዋል። ኤለን መስክ ጉዳዩን በተመለከተ የግርምት ምላሽ ነው የሰጡት። እንደውም እርሷ ለ5 ዓመታት ልታጠምደኝና በእኔ ልትጠቀም ሞክራለች ሲሉ ተደምጠዋል። በኤክስ ገጻቸው ላይ ግለሰቧ ከኔ ልጅ አለው ከሚለው ልጥፏ ስር ውይ የሚል የመደነቅ ምላሽም አጋርተዋል። አሽሊ ክሊር በሚል ስም የተጠቀሰችው ግለሰብ ባለፈው አርብ መስክ እኔ ከወራት በፊት የወለድኩት ልጅ አባት ነው፣ ጉዳዩንም ለልጁ ደህንነት ስል ሳልገልጸው ቆይቻለሁ ብላለች። በቅርብ ጊዜ ውስጥ ግን አነፍናፊ ጋዜጠኞች ጉዳዩን ይፋ ሊያደርጉት መቃረባቸውን ተከትሎ ቀድሜ ይፋ አድርጌዋለሁ የሚል ምላሽም ሰጥታለች። ኤለን መስክን የሚያዝናናና ቀጥተኛ ስትል የገለጸችው ግለሰቧ በኤክስ ገጿ በቀጥታ ማውራታቸውንና እርግዝናው በሚስጥር እንዲያዝ ተነግሮኛልም ብላለች። ሚስጥር ለዘላለም እንድጠብቅ ተነግሮኛል። ይህንን ለማንም እንዳልናገርና በእርግዝና ወቅትም ከሁሉም ነገር ተገልዬ መስራትም ሳልችል ብቻዬን ቆይቻለሁ ነው ያለችው ከኒውዮርክ ታይምስ ጋር በነበራት ቆይታ። የኤለን መስክን ምላሽ ተከትሎም በኤክስ ገጿ አጸፋዊ ምላሽ የሰጠችው ይች ሴት ልጃችንን በጋራ ለማሳደግ ብንስማማም ከሚደርስብኝ ትንኮሳ አንጻር ዝርዝር ጉዳዮችን ይፋ ለማውጣት ተገድጃለሁም ብላለች። ኤለን መስክ ባለፈው ሳምንት በትራምፕ ቢሮ እሽኮኮ ብለውት የታዩትን ልጅ ጨምሮ የ12 ልጆች አባት መሆናቸውን ዘገባው አስታውሷል። ክቡራትና ክቡራን፣ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረን የውጭ ምንዛሪ ተመን ዋጋ እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 488 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ፣ በአቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 9695 ሳንቲም ይገዛል። በ127 ብር 4689 ሳንቲም ይሸጣል። ፓውንድ በ155 ብር 2371 ሳንቲም ይገዛል። በ158 ብር 3418 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ፣ በዳሽን ባንክ አንድ አሜሪካን ዶላር በ125 ብር 0915 ሳንቲም ይገዛል። በ127 ብር 5933 ሳንቲም ይሸጣል። ፓውንድ በ153 ብር 7840 ሳንቲም ይገዛል። በ156 ብር 8597 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። ኦሮሚያ ባንክ፣ በኦሮሚያ ባንክ አንድ አሜሪካን ዶላር በ125 ብር 0562 ሳንቲም ይገዛል። በ127 ብር 5573 ሳንቲም ይሸጣል። ፓውንድ በ155 ብር 6049 ሳንቲም ይገዛል። በ158 ብር 7578 ሳንቲም ይሸጣል። ዩሮ በ129 ብር 8208 ሳንቲም ይገዛል። በ132 ብር 4173 ሳንቲም ይሸጣል። አማራ ባንክ፣ በአማራ ባንክ አንድ አሜሪካን ዶላር በ126 ብር 0000 ሳንቲም ይገዛል። በ128 ብር 5200 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል። ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 7612 ሳንቲም ይሸጣል። መልካም ግብይት።
ክቡራትና ክቡራን፣ ከአይቤክስ ኒውስ የዕለቱ ዜናዎች ይህንን ይመስል ነበር። የአይቤክስ ኒውስ አይቤክስ ኢንተርቴንመንት ይፋዊ ዩቲዩብ ቻናልን subscribe፣ share እና like ያድርጉ። ለወዳጅ ዘመዶ ያጋሩ። መልካም ቀን ይሁንልዎት።